ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሪሳ ብርሃኑ እባላለሁ።
እኔ ፓስተር ረዴ ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ምልጃን አታቋርጡ ይላል። የመግቢያው ጥቅሱም የተወሰደው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 እንደዚህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ዓለማችን በሰይጣንና በነፍሰ ገዳይ ተከታዮቹ እጅ አይደለችም። እኛ ቦታችንን እስከያዘን ድረስ ለመንግስታትና በስልጣን ስፍራ ላሉት ከማለድን የጠላት እቅድ አይከናወንም። ሃሌሉያ።
አሜን። የእግዚአብሔር ዓላማ ፍጹም ፈቃዱ በምድርና በሰዎች ሕይወት ውስጥ መፈጸሙን የምንከታተለው እኛ ነን። ስልጣኑን፣ አቅሙንና ኃላፊነቱን ሰጥቶናል። ኤፌሶን ምዕራፍ 6 ቁጥር 18 ላይ መንፈስ እንደዚህ ይላል፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚያም ሐሳብ ስለ ቅዱሳን ሁሉ እየማለዳችሁ በመጽናት ሁሉ ይላል። ሃሌሉያ።
የምልጃ አገልግሎታችን በመንፈስና በመንፈስ ውስጥ ነው። በምልጃ ስንጸልይ መንፈስ ቅዱስ ከኛ ጋር በመሆን በሁሉም ቦታ የእግዚአብሔርን ጽድቅ ለመመስረት ከእኛ ጋር በመሆን የጨለማን ኃይል ይቃወማል። የዚህም አንዱ ውጤት በመግቢያ ጥቅሳችን መጀመሪያ ክፍል ውስጥ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ያለውን እንለማመዳለን። ሃሌሉያ።
አሜን። ሌላው የሚያስደንቀው የምልጃ ጸሎታችን ተጽዕኖን በእርሱ በኩል ኃይለኛውን ሰው ማለትም ሰይጣንን ማሰር ነው። ማቴዎስ ምዕራፍ 12 ቁጥር 29 ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ንብረቱን እንዴት ይበዘብዛል ይላል።
በዚህ የመጨረሻ ቀናት ውስጥ ከፍተኛ የነፍስ መከርን ከዓለም ዙሪያ ሁሉ ለመሰብሰብ የሰይጣንንና የአጋንንትን ኃይልንና ተጽዕኖ ጌታን ገና ከማያውቁት ሰዎች አእምሮና ሕይወት ላይ መስበር አለብን። በምትጸልዩበት ጊዜ የሰይጣንንና የአጋንንትን ኃይልና በሕይወታቸው ላይ የሚያሳድሩትን ተጽዕኖ በኢየሱስ ስም የተሰበረ መሆኑን አውጁ። ወንጌልን ሲሰሙ እንደሚረዱትና ለደህንነታቸውም እንደተቀበሉት በክርስቶስ ኢየሱስ አውጁ።
ሃሌሉያ። በመጨረሻም ፓስተር እንደዚህ ይላል፣ ምልጃ ሁልጊዜ ለሌሎች ነው። የእግዚአብሔርን ጸጋ ኃይልና ተጽዕኖ ወደ እነርሱ እየመራችሁ ትማጸናላችሁ። እናም የእናንተ ጉዳይ መልስ ትቀበላላችሁ። ያ በጸሎት ውስጥ አስፈላጊነትን፣ ወጥነትንና ትጋትን ይጠይቃል። ያዕቆብ ምዕራፍ 5 ቁጥር 16። ስለዚህ ተግታችሁ ጸልዩ፣ የእግዚአብሔር ፍቃድ ሙሉ በሙሉ እስኪረጋገጥ ድረስ አታቁሙ ይላል። ሃሌሉያ።
አሜን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ዛሬ በክርስቶስ አብያተ ክርስቲያናት ውስጥ ስላለው
ውድ አባት ሆይ፣ ዛሬ በክርስቶስ አብያተ ክርስቲያናት ውስጥ ስላለው
የጸሎትና የምልጃ መንፈስ አመሰግንሃለሁ።
የጸሎትና የምልጃ መንፈስ አመሰግንሃለሁ።
በምንጸልይበት ጊዜ የከበረ የወንጌል ብርሃን
በምንጸልይበት ጊዜ የከበረ የወንጌል ብርሃን
በዓለም ላይ እየበራ ሲሄድ
በዓለም ላይ እየበራ ሲሄድ
ጽድቅህ በሰዎች ልብ ውስጥ ይጸናል።
ጽድቅህ በሰዎች ልብ ውስጥ ይጸናል።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ለተጨማሪ ጥናት ያዕቆብ ምዕራፍ 5 ከቁጥር 16 እስከ 18፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 14 እስከ 15 እና የሉቃስ ወንጌል ምዕራፍ 18 ቁጥር 1ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።